እጅግ ያሳዝናል። እሷ በስርዓተ ተክሊል እሱን በቁርባን ባገባችው ባለቤቷ በገዛ አልጓ ላይ እጅግ በአሰቃቂ ሁኔታ የተገደለችው እንስት ጉዳይ አሁንም ማህበራዊ ሚዲያው መቆጣጠሩን ቀጥሏል። በርካቶችን አስለቅሷል፣ አሳዝኗልም። ይህ አሳዛኝ ታሪክም በግብጿ ዋና ከተማ በካይሮ የተፈጸመ ሲሆን ድርጊቱ ከግድያው ባሻገር በአሰቃቂ ሁኔታ ከሰው ልጅ የማይጠበቅ ድርጊት መሆኑ ደግሞ ወንጀሉን ከባድ ያደርገዋል። የሟች ስም ትዝታ ስትባል በማህበራዊ ሚዲያም በማህበራዊ ሕይወቷም በጣም ተወዳጅ፣ ስርዓት የተላበሰች መሆኗም ጓደኞቿ፣ ቤተሰቦቿ ይመሰክራሉ። መንፈሳዊ ሕይወቷም ቢሆን በሰንበት ትምህርት ቤት ያደገች፣ ለብዙ ሴቶች አርአያ የምትሆን፣ ንጽህናዋን ጠብቃ የጓጓችለትን ሕይወት በስርዓተ ተክሊል የዛሬ 5 ወርም በተክሊል እንደፈጸመች ይነገራል። ሀገራችን ኢትዮጵያ እንደዚህ አይነት የተለመዱ ድርጊቶች በህፃናት ጭምር በሴቶች ላይ ግድያ የተለመደ ሲሆን አሁን ህጉ ማይጠነክር ከሆነ ከዚህ የባሰ አረመናዊ ወንጀሎች ይበረከታሉ ሲሉ በርካቶች ያሳስባሉ። ትዝታና ባሏ መካከል ምን አይነት ችግር እንደተፈጠረ እስካሁን ማንም ሊያውቅ ባይችልም ትዝታ ግን በአልጋዋ ላይ በባሏ ታርዳ መገኘቷ ግን የባሏን ሰይጣናዊነት ያስረዳል። ቤተሰቦቼ፣ ነገሩ እንደዚህ ነው። የዛሬ 5 ወራት ገደማም በቤተ ክርስቲያን የተጋቡት ትዝታና ባሏም ዛሬ 5 ወራት ገደማም በቤተ ክርስቲያን የተጋቡት ትዝታና ባሏም ከተጋቡ በኋላ ከወራት በኋላ ስልካቸው ሲደወል አይሰራም። ቤተሰብ ዘመድ አዝማድም በተደጋጋሚ ትዝታ ስልክ ላይ ቢደውልም ባለመነሳቱም እጅግ ይደናገጣሉ። በመጨረሻም በመደናገጥ ምን ሆነው ነው ብለው ወደ ቤታቸውም ያመራሉ። ቤታቸውም ከደረሱ በኋላ በሩ ተዘግቷል። ለረጅም ጊዜም ቢያንኳኩም በራቸው አይከፈትም። ስልካቸውን ቢደወል የሁለቱም አይነሳም። ከዛም ወደ ፖሊስ ስልክ ይደወላል። ፖሊስም ይመጣል። ለፖሊስም የተፈጠረው ይነገረዋል። ፖሊስም ቤቱን ሰብሮ ይገባል። ግን ቤታቸው ተሰብሮ እንደተገባም ከሳሎን ከፍተኛ ጠረን ይሸት እንደነበረም ይናገራሉ። በመደናገጥም ወደ ትዙ መኝታ ዘው ብሎ እንደገቡ እጅግ ዘግናኝና ይፈጠራል ተብሎ ያልተጠበቀ ነገር ተመለከቱም። ትዝታም በአሰቃቂ ሁኔታ ተገድላም በአንሶላም ተጠቅልላ ያገኟታል። ባሏም በዛ አካባቢ አልነበረም፣ ተሰውሯል። ቤተሰቦቼ፣ እንደዚህ አይነት ዘግናኝ ወንጀሎች እየተለመዱ መምጣታቸውና የሕጉ መለሳለስ ዛሬም ጭምር ዋጋ እያስከፈለ መሆኑን ምን ያህል ታዝባቸዋል? ሴቶችና ሕፃናት በዚህ ዓመት ጭምር የሄቨን የሲምቦ ጭምር በርካታ ሴት እህቶችና ሕፃናት ግድያም ሰምተናል፣ አይተናል። ፍትህ ፍትህ ብለን ብንጠይቅም ጭራሽ ለበዳይ የእስር ጊዜ ቀነሰም፣ ዳይም ፍትህ ያጣበት ጊዜ ላይ ደርሰናል። ደጉን ጊዜ አምላክ ያምጣልን ከማለት ውጪ ምንስ መልስ ይኖረናል?
ሰላም ሰላም ሰላም፣ እንዴት ናችሁ? አማን ነው። ክብሩ ይስፋ፣ ክብሩ ይስፋ። የእናትና የልጁ እጅግ አስደንጋጭ የሚዘገንን ዜና ሰምተናል። እንደምታዩት ይቺ እህታችን ካይሮ ላይ የምትኖር፣ ግብጽ ካይሮ ላይ እና ከዚህ ሰው ጋር አዳና አበበ ይባላል። አድነው አበበ ወይም አዳና አበበ የሚባል ሰው ነው። ከዚህ ሰው ጋር በፍቅር እንደምታዩት በቁርባን ተጋብታ 5 ወር ሆኗቸዋል። 5 ወር ከሆናቸው በኋላ ጓደኞቿ እንደለመዱ ስልክ ይደውሉላታል። ስልክ ሲደውሉላት ከ2-3 ቀን በላይ ምንም ነገር መልስ ሊያገኙ አልቻሉ። ስለዚህ የእሱ ስልክም ሲደውሉለት ስልኩ የእሱም ተዘግቷል፣ ተዘግቷል ስልኩና ከዛ በኋላ ምን ያደርጋሉ? ወደ ያሉበት ቦታ ይሄዳሉ። ካይሮ ላይ ነው። ቤት ሲያንኳኩ የሚከፍት የለም። ስለዚህ በሩን ሰብረው ሲገቡ ጉድ አላችሁ። ይቺ እህታችንን በሚዘገንን ሁኔታ ይህ ሰውዬ አርዷት ሄዷል። በቁርባን የተጋባ ሰው እንግዲህ ቁርባን ዝም ብሎ ተራ ሰው የሚያደርገው ነገር አይደለም። ወንጌል ቤተ ክርስቲያን አስተምራ ነው በቁርባን የምታጋባው። ቀልድ አይደለም ቁርባን። በቁርባን የተጋባ ሰው መፋታት እንኳን አይችልም። የእግዚአብሔርን ሕግ ነው መጣስ ማለት ነው። ቁርባን በጣም እጅግ ከባድ የሆነ ነገር ነው። ዝም ብላችሁ በተክሊል በቁርባን የምታገቡ ሰዎች፣ ሰው ስላደረገ አይታችሁ የምታገቡ ሰዎች መሀይሞች ናችሁ። አደራ። በሚዘገንን ሁኔታ ትዝታ የምትባል እህታችንን፣ የቤተ ክርስቲያን ዘማሪ ካይሮ ላይ የነበረች እህታችንን በአሰቃቂ ሁኔታ ይህ ሰው ካይሮ ላይ አርዷት ሄደዋል። ስለዚህ እያንዳንዳችሁ የትም ሀገር የምትኖሩ የዚህን ሰው አድራሻ ይዛችሁ ሀገር ቤት ነው ፍርድ መሰጠት ያለበት። ማንቁርቱ ተይዞ ሀገር ቤት ገብቶ ፍርድ ህዝብ ነው የሚሰጠው፣ መንግስት እንዲሰጠው አንፈልግም። ህዝብ ፍርድ እንዲሰጠው እንፈልጋለን። ካይሮ ያላችሁ ወንድምና እህቶቼ ይሄን ሰውዬ አፈላልጋችሁ እርምጃ ውሰዱበት። አፈላልጋችሁ እርምጃ ውሰዱበት። ሴት ልጅ ካልፈለገች፣ even አልፈልግም ብትል መብቷ ነው። Even አልፈለገችም ብትል፣ ሴት ልጅ ስላልፈለገች ህይወቷ መጥፋት አለባት? ሴት ልጅ አብራችሁ በመኖራችሁ ካልተፈቃቀዳችሁ ህይወቷ መጥፋት አለባት? ህይወት እንዴት ነው የሴት ልጅን የምታጠፉት? ካልፈለገች፣ even ብትፈልግስ፣ ምንም ቢሆን መለያየት እያለ፣ በሰላም መለያየት እያለ የሰውን ህይወት እንደዚህ መቅጠፍ መቀለጃ ሆነ። ቱርክ ያላችሁ ወንድምና እህቶቼ፣ ግብጽ ያላችሁ ወንድምና እህቶቼ ይሄን ውለታ ዋሉልን። ጀግና ሁኑ። ይሄንን የገባበት ገብታችሁ አግኝታችሁ እርምጃ ወስዳችሁ ታሪክ ስሩልን። ከልብ ነው የማመሰግነው። እጅግ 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 የእህቶቻችን የህፃናቶች በደል ይብቃ። በየሰው ሀገር ላይም ህጻናትና ሴቶች በቃ መከራቸውን ሲበሉ ነው የሚያዩትና ይህን ሰው አዳነ አበበ ይባላል። አድነው አበበ ወይም አዳነ አበበ ይባላል። ፈልጋችሁ አፈላልጋችሁ አግኝታችሁ እርምጃ ውሰዱበት። አደራ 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 እላለሁ። ለእህታችንን ነፍስሽን በአጸደ ገነት ያርግልን። የምትወዷት የምታከብሯት ቤተሰቦቹ በሙሉ፣ የትዝታ ቤተሰቦች መጽናናትን እመኛለሁ።
እጅግ አሳዛኝ የተባለ ዜና ነው የተሰማው። ለማትድነው ነገር፣ ከበሽታዋ ለማትነጻው ነገርም ለምን ባለቤቴን አስታምማለሁ በማለት የገደላት ይህ ግለሰብም በእድሜ ልክ ጽኑ እስራት እንደተቀጣ ተሰምቷል። በባለፈው ዓመት ይህ ግለሰብ ከባለቤቱ ጋር እየኖሩ ባለበት ሰዓትም ባለቤቱ በከፍተኛ ሁኔታ ትታመማለች። ታዲያ እሷን ሲያስታምም ከቆየ በኋላ መታመሟ የሰለቸው ይህ ግለሰብም ባለቤቱን ዘግናኝ በሆነ ሁኔታ በዱላ በመቀጥቀጥ ከገደላት በኋላ ሳር ላይዋ ላይ ነስንሶ ቤቱንም ለማቃጠል ሙከራ ሲያደርግ በቁጥጥር ስር ውሏል። ይህ ግለሰብ ታዲያ ቃሉን በሰጠበት ወቅት እንደገለጸው ከሆነ ባለቤቴ በጽኑ ትታመማለች፣ እንደማትድንም የታወቀ ነው። ታዲያ እሷን ማስታመም ስለሰለቸኝ ገድያታለሁ የሚል ቃሉን ሰጥቷል። ያሳዝናል። ባለቤቱ ማለትም የሞተችው ይቺ ግለሰብ ስትሆንም ታዲያ እሱም በቁጥጥር ስር ውሎ የእድሜ ልክ ጽኑ እስራት እንዲታሰር እንደተወሰነበትም የወጣው መረጃ አሳይቷል። በጣም ያሳዝናል። ለሞተችው ነፍስ ይማር።
ስለሚችል በባለቤቴ የምወዳትና የማፈቅራት የልጅነት ፍቅረኛዬ፣ የአሁኗ ባለቤቴ ያሳለፍነው መልካሙን ጊዜና ደጉን ጊዜ ግምት ውስጥ በመክተት ላጠፋሁት ጥፋቶቼ ይቅርታ እንድታደርግልኝ፣ እናንተም በምትችሉ መጠን ያለውን ነገሮች እንድትማጸኙልኝ ስል የጠየቅኩኝ፣ ቤተሰብ ማለት ከምንም በላይ ነው። አንዳንዴ ወጣት ሆነን የምንሸወዳቸው ነገሮች ብዙ መስዋዕቶችን ያስከፍሉናልና ያንን መስዋዕት ከፍዬበታለሁ፣ ጉዳቱንም አይቼበታለሁ። ስለዚህ አሁንም ባለቤቴን ምለምናት ስለ ደጉ ጊዜያችን ብለሽ እባክሽን ከልብ ይቅርታ አድርጊልኝ ብዬ ነው የምጠይቃት። እናንተም በተቻለ መጠን ያለውን ነገር copy link፣ share እና የሚደረጉትን ነገሮች እያደረጋችሁ ከቤተሰቤ ጋር እንድትቀላቅሉኝ ወይ ደግሞ በፍቅር በደስታ ቀሪ ዘመናችን እንድንኖር እንድትረዱኝ ስል በአክብሮት እጠይቃችኋለሁ። እግዚአብሔር ያክብርልኝ ስላዳመጣችሁ።